ይሄ ቤት የተከበረ ቤት ነው። እያንዳንዳችሁ ስርዓታችሁን መጠበቅ አለባችሁ።
እዚህ ቤት ያለነው የአለቆቻችንን ምቾት ለመጠበቅና እነሱን ለማገልገል ብቻ ነው።
እምቢ ማለታችም እንዴ? ቆይ አይሰለችሽም?
ዝናሽ ሳታውቂኝ ቀርተሽ ነው። እንደማታውቂኝ ስትክጂኝ።
እትዬ አዲሷ ልጅ ሳ
ምን ነው አቤልዬ፣ ወጥ ቤት ድረስ መምጣት አለብህ? ሰው አትልክም ነበር?
ተቀናቃኝ መጥቶብሻል።
ማ ይቺ ከቁጥር ማትጻፍ አይገርምሽም?
እንደውም ትምጣ፣ ሕፃን መሆኗን ነው የምነግራት። የሀብታም ልጅ ስለሆነች ብቻ ሰው እንደፈለገች መናገር ትችላለች።
ቤት ለቀሽ ትወጫለሻ።
ከዛስ?
ከዛማ ነፃ ትወጫለሽ።
ከምንድን ነው ነፃ መሆኑ?
ከዚህ ቤተሰብ።
ቅድም ለራሄል ቁርስ ልወስድላት ስል መናፈሻ ውስጥ ከወይዘሮ ሮማን ጋር ምን ታረግ ነበር? ከዛ ደግሞ የአንደኛው ልጅ ሚስት ትሰግድልህ ነበር። ምንድን ነው ነገሩ? ንገረኛ። ምን እየሰራ ነበር ከነሱ ጋር? ምናቸው ነው ይሄን ያህል የሚያቀርቡ?
ምን መሰለሽ፣
ገብቶኛል። ዝጋ የተባልከውን ድርጅት ሳትዘጋ መታ ምንም ሳይቆጡ ይህን ያህል ካቀረቡ ወይ በጣም ጎበዝ ሰራተኛ ነው፣ ወይ ደግሞ ይወደዋል፣ ወይ ደግሞ አስማተኛ ነው።
የትኛው ይመስልሻል?
እኔ ሁሉም ይመስለኛል።
ልክ ነሽ።
ዝም ብዬ ሳያቸው የሚያስፈሩ የሚመስሉኝ ነበር፣ ግን ደግሞ አንተን እንዲህ ነፃ ማድረጋቸውን ሳይ ትንሽ ቀለል አሉ።
እውነት? እኔ ግን በጣም ብዙ ሰው ይሄ ጥሩ ጎናቸውን መረዳት ሲያቅተው ነው የማየው።
ያው እንደ ሌላው ቤተሰብ ናቸው። የራሱ የሆነ የቤቱ ችግር አለባቸው።
በደንብ ገብቶሻል ማለት ነው።
እሺ ምን ታዘነው ታዲያ? ለስራ የተነሳሳ ትመስላለህ።
ስራ አይደለም፣ የሆነ የራት ግብዣ አለ። ለዛ ነው።
ጭምጭምታውን ሰምቼ ነበር። አንደኛው ልጅ ለእጮኛው ፕሮግራም አዘጋጅቶላታል የሚባል ነገር ሰምቼ ነበር። ግን ሳይጋቡ ቤት ይመጣል እንዴ? ወይስ የከተሜ ወጉ ነው?
አይገርምሽም? ደግሞ እኮ ታናሻችሁ ነው። የሆነ ቀልበ ቢስ ነገር ነው። ምን መሰለሽ፣ እንዲህ አይነት ቤተሰብ ውስጥ የሚያድጉ ልጆች የሚያድጉበት የሚማሩበት ቦታ የሆነ ቅልቅል ይልባቸውና ባህላቸውን እንደዚህ ነው ብሎ ለመናገር ይከብዳል። በቃ የሆነ hybrid ነገር ናቸው።
ካመንክ እመነኝ፣ ካላመንክ ደግሞ ወይኔ ወንድም 10 ጊዜ እኔ እዚህ ድረስ ነው የማውቀው።
አልዋጥልህ እኮ ቢለኝ ነው መንጌ። አደይን የመሰለ ልጅ ይሄን ያደርጋል ብዬ በጭራሽ ከቶ አልገመትኩም።
ሲጀመር እኔም አሁን መርዝ ታበለዋለች የሚል እምነቱ የለኝም። እሷም ደግሞ ይሄን ታረጋለች የሚል ሞራሉም ድፍረቱም የላትም።
ውይ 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 ውይ፣ በስመ አብ አታረገውም አደይ።
ይሄ ዝም ብሎ እኔ እንዲያውም ልንገርህ፣ ማናት ያቺ የአደይ ጓደኛ ወደ ነገር የለችም። ያንን ከርፋፋ ሹፌር ወዳ ትዝ አይልም እንዴ? ገደል ለገደል እንደ ጦጣ። ይኸውልህ ሴቶች እንዲህ ነው ሲወዱ አይናቸው ይጋርዳቸዋል።
አይ አደይ የሆዷን በሆዷ ይዛ ሳተነፍሰው አንድ ቀን እንኳን አይታደ።
ስማ አንጀቴን የሚበላኝ እኔ እሱ ነው። የቀይ ጥቁር መስሎ የረባ ጫማ የረባ ልብስ ሳያደርግ እውነቴን ነው ለእሷ ሲል ሌት ተቀን እንደለፋ ይኸው ማትጠበቅ የማንገምታት ልጅ ይኸው እንደዚህ ሆና ቀረች። ያ ማን ነው ትዝ ይልህ እንደሆነ አቤል ነው ማን ነው አስታወስከው? ያኔ ልናስጎበኘው ፋብሪካ ሄደን ሰፍ ብለን ስንጠብቅ አይኗን እያየ ወደ ጓሮ ወስዷት ሲመለስ አላየውም እንዴ?
የድርጅቱ ልጅ
ቀለም በቀለም ሆኖ አነር መስሎ አልመጣም? አይነ ያኔ እኮ ስማ በሳቅ ነው የሞትኩት።
ያን
እግዚአብሔር
አይነዋውን አይቼዋለሁ። የዛን ጊዜ አሳበዳት እኮ እሱ።
በጣም በጣም።
ወረድ ወረድ!
ውይ ታዴ መጣ፣ በረካ ላይ መጣ። መቼም ነጋዴ ነው የሚሆነው የሚባል ነው። ታዴ ንግድ ሊጀምር ነው ማለት ነው። እንደምትመጣ ባቅ እኮ ድጋሚ ያፈላ ነበር።
በቃኝ።
አፈር ልጠጣልህ። ለነገሩ የልጁ ነገር እያብሰለሰለው እንዴት ይጠጣለት?
እሷም እኮ በሀዘን ማቅ ተደራርባ እያለቀሰች።
አይ በፈቃዷ ነው ወደ ከተማ የሄደችው። ደስተኛ ናት። ተመልሳ መምጣት አትፈልግም። ደስተኛ ናት። ተመልሳ መምጣት አትፈልግም።
ስንቱን አየሁት በእድሜ ሰሌዳ፣ በብርሃን ጽልመት በሚጻፍ ፍዳ፣ ክፉ ቀን ማቶ አልፎ እንዲያያቸው የአባት ተስፋ ልጆቹ ናቸው። ታዲያ ምነዋ ቀን በረታ ቀን ከጎኔ የለሽ በዚህ ሰቀቀን፣ የአፈር ጨዋታ ምነው ዓይኔ ላይ ህመሜን ጠብቀሽ ትጠፊያለሽ ወይ? ከጀርባ አዝዬን ክፍያ አስባልኩ ተስፋዬ ብትሆኝም አገርሽን ናፈቅኩ። የባልት ብሩ ዘለሊት መብራቴን አገኘሁኝ ብዬ ቁርስ መሳራቴ ቁርስ መሳራቴ
ምን ነው ልጄ፣ አይሰማሽም እንዴ ልቤ ህመም ባለሽበት ቦታ? ምነዋ ልጄ፣ ለእኔ ሲል ብዙ ዕድሜ ያኖረኝ ትይኝ አልነበር እንዴ? ልጄ፣ ስንቱን እንዳላሰብኩኝ፣ ስንቱን ተስፋዬን እንዳልጣልኩብሽ፣ ስንት ዕድሜን እንዳላኖርኩሽ። ምነዋ ምነዋ ልጄ፣ እንደዚህ ቀን በተዳፈነበት ቀን ጥለሽኝ ትተሽኝ ቀረሽ። ምነዋ።
ይቅርታ፣ አበባዎቹን ታቀብኛለሽ?
ግሪክ themed ከሆነ ሹካው፣ ማንኪያው፣ ቢላው golden መሆን ነበረበት። ዲሾቹም ቢሆኑ plain መሆን ነበረባቸው። እንደው መቼ ነው እዚህ ቤት የተሻለ ባለሙያ የምታመጡት?
እኔ ከመሞከር ወደኋላ አይደለም።
ሙከራ የሰነፍ ሰው ቃል ነው ልጅ አቤል። ማድረግ ወይም አለማድረግ ነው። ሙከራ የሚባል ነገር የለም። ወዴት ነው?
የእንግዶቹን list ለ security ልሰጥ ነው።
ይሄ ገና አላለቀ።
ጥሩ ነው። Natural flow ን የተከተለ ነው። ይሄ template እየኮረጃችሁ ከምትለጥፉት ይሄ ይሻላል። ትንሽ ብትጥሩ ደግሞ የተሻለ ነገር ትሰራላችሁ። ጥሩ ነው በጣም። ጭራሽ ቤቴ ድረስ ጋበዝካት።
ማንን ነው?
ስሟን እንድጠራማ አታደርገኝ። ስለማን እንደማወራ ታውቃለህ።
እኔ አላውቅም። ለምን መናገር የፈለግሽውን በግልጽ አትናገሪ?
ያችን ርካሽ ሴት ጋበዝክ።
ለምንድን ነው የምትናገሪውን ነገር እያስተዋልሽ ማትናገሪው? ርብቃ አንቺ እንደምትያት አይነት ሰው አይደለችም። ስራችንን በደንብ የያዘችልን ሰው ናት። በጣም የማትተካ ሰው ናት። ደግሞ በጋብዛት ምን ችግር አለው?
እባክህ አትመጻደቅ። ምን አይነት ሴት እንደሆነች አውቃለሁ። ይህ ፕሮግራም ለእንደሱ አይነት ሰው አይደለም የተዘጋጀው። በፍጹም ፕሮግራሙ ላይ መገኘት የለባትም። ጨርሻለሁ።
እንግዲህ አንዴ ጋብዣታለሁ። ግብዣ አይሰረዝ ነውር ነው። ደግሞ በትልቅ ሰው ቤት ያደገ ሰው ይህን ሲያደርገው በጣም ጸያፍ ነው። ሌላ ሰው ላይ ለመድሽውን ፈላጭ ቆራጭነት እኔ ላይ አይሰራም። የዚህ ቤት ጌታ እኔም እንደሆንኩ አስቢ።
ትምጣና አዋርጄ ጭራዋን እግሯ መካከል ቆልፋ እንድትመለስ ነው።
አታረጊው።
ረስተኸኛል ወይም አታውቀኝም ማለት ነው።
እናታችሁ ሳታሳብደኝ አትቀርም። በቤቴ እንኳን ሰው መጋበዝ አልችልም እንዴ? እናንተ ብዬ ነው እንጂ።
No, no, no Dad፣ እንደዛም አትበል። እኔ አረጋጋታለሁ።
እንዴት ችላችኋት ለደቂቃ አብራችሁ እንደምትኖሩ ነው ግራ የገባኝ።
ለምን አትመጣም? የሆነ ፕሮግራም አላቸው ቤት። ብዙ ሰው ስለሚኖር ማንም አያውቅህም። ያስገባሃለሁ። አዎ፣ ደግሞ ስምን እኮ ለ security አስተላልፌያለሁ። ምን ፈለግሽ?
4 ሰዓት ሆኗል። የምትወጂው ቁርስ ነው የተሰራልሽ። ብትበይ ነው የሚሻልሽ።
አንቺ ምን አይነት ደረቅ ነሽ? አሁን ምንም ነገር አልፈልግም። ምግቡን ይዘሽልኝ ውጪ።
ሻይም አምጥቼልሻለሁ፣ ሳይቀዘቅዝ ጠጪ። ሌላ የምትፈልጊው ነገር ካለ?
እምለውን ነገር አሰሚኝም እንዴ? ውጪልኝ። እኔ የምጠጣውን ነገር አንቺ አትመርጭልኝም። እሺ?
ስሙ እናንተ፣ እንዳልነው ሆነ። ሁሉ ነገር ተጋግሏል። አሁን በራሄል ክፍል ነበር ያለፍኩት እና አደይ ብቴ
ምን አረገቻት? ፈነከተቻት? በእናትሽ ንገሪኝ።
ስትጮህባት እቃ ሁሉ ስትወረውርባት ነበር።
እና ድሮውንስ ሊቀርላት ነበር? ገና ዛሬ አታድራትም ታያታለሽ።
አይደል? ደፋር ነሽ እቴ። እኔ የምለው ባንቺና በአቤል መካከል የቆመችው አደይ ናት ማለት ፍቅረኛውን ትተን ደሃ በህልሙ ቅቤ ባይጠጣ ይባላል። እኔ የምለው ያለሽበትን ትረሻለሽ ልበል? የሚፈልጋትን የከተማው በንብርክክ ማስመጣት እንደሚችል አትርሺ።
አንቺ ደግሞ ያልጠየቁሽን አትቀባጥሪ እሺ። ማን ምን እንደሚሆን የሚያውቀው ፈጣሪ ብቻ ነው። ይኸውልሽ አንቺ እሆናለሁ ብለሽ ካሰብሽ የፈለግሽውን ነገር ማድረግ ትችያለሽ። ይኸውልሽ እንደውም እዚህ ውስጥ ዕጣ ፋንታዬ እየታየኝ ነው። ረጅም የፍቅር ህይወት ከአቤል ጋር አለኝ። እሺ እኔን የሚያስደስተኝ ብቻ የዚች ልጅ ከዚህ ቤት ጥርግ ብሎ መሄድ ብቻ ነው።
ማንም የትም አይሄድም፣ ማንም አይፈነከትም።
ታያታለህ አሁን እየተነፋረቀች ግንባሯን ተፈንክታ ስትመጣ። ያው ራሄል ከሆነ ሰይጣኗ ከተነሳባት ጨርቄን ማቄን ሳትል ልጅቷ ብን ብላ ነው ሀገሯ የምትገባለህ። ታያት የለ አሁን እንደዚህ ግንባሯን ይዛ እያለቀሰች ስትመጣ።
ታስይዣለሽ፣ አስይዢ፣ አውጪ።
እጭ ምንድን ነው እናንተ ደግሞ በሰው እንጀራ መዘባበት?
ይኸውልሽ አሁን ትክት ድክም ብሎኛል። ይህንን ምግብ ይዘሽ ውጭልኝ።
እንደ ደከመሽ ታስታውቂያለሽ። ምግቡን እዚህ ተውልሻለሁ። ባሰኘሽ ሰዓት ብልት አድርጊያት። አባቴ ምን ይላል መሰለሽ?
ኦ አባቴ ብላ አልጀመረችም። ቆይ ልትመክሪ ነው? ይኸውልሽ አባቴን እንኳን አልሰማውም። እሺ
ድንገት ካጋጠመሽ ችግር መፍትሄ ይሆንሻል ብዬ ነው እንጂ እኔማ።
የምን ችግር?
ሁሉም ሰው በቀላሉ ያናድድሻል። ውስጣችን ሲጎዳ በትልቅ በትንሹ እንናደዳለን። ሰው ሳይኮሎጂ ብቻ ይመስለዋል፣ ግን አካላችንም ሲጎዳ በትንሽ በትልቁ እንነጫነጫለን።
እና እብድ ነሽ እያልሽኝ ነው?
አልወጣኝም፣ ግን ሰው እንደዛ እንዳያስብ መጠንቀቅ አለብሽ።
እና እኔ ስለ ሰው ምን አገባኝ? እንደ psychiatrist ም ያደርግሻል። እሺ የኛ አዋቂ፣ ችግሬን ካወቅሽ ታዲያ ለምን አትነግሪኝም?
እሱን እኔ አላውቅም፣ ግን መፍትሄውን አንድ እጅ ቀደም ብዬ አውቃለሁ።
ምንድን ነው?
ምግብ።
የድሃ ምክር።
እውነቴን ነው። ሀብታም ተሆኖ የሚበላውን ካልታወቀ እኮ ትርፉ በሽታ ነው።
ይኸውልሽ የሀብታም በሽታ የምግብ ብዛት እንጂ የምግብ ማነስ አይደለም። እሺ
መብዛት አለመብዛት እኮ አይደለም። አእምሯችን በትክክል ማሰብ እንዲችል የሚያስፈልገውን ነገር ጊዜና ወቅቱን ጠብቆ ማግኘት አለበት። አእምሯችን ከሰውነታችን ሁሉ የበዛውን ጉልበት ስለሚፈልግ በአግባቡ ልንሰጠው ይገባል። ካለበለዚያ ይደክማል፣ ያነጫነጫናል።
አደይ፣ ራሔልን ጥሩ እንዳያሻት ዝናሽን ሰማሁ። አንዳንዴ ቀላል ትሆናለች፣ ሁልጊዜ ግን እንደዛ ትሆናለች ብለሽ እንዳትዘናጊ። ራሔል ጋር ማሸነፍ ሁልጊዜ አይቻልም።
ለምን አሸንፋታለሁ? አግባባታለሁ እንጂ።
ለማንኛውም ዛሬ ማታ የራት ፕሮግራም አለ። አንቺ አታስፈልጊም። ሌሎች ሰራተኞች ስላሉ እነሱ ይሰራሉ። እረፍት አድርጊ።
እሺ፣ አመሰግናለሁ።
እሺ፣ ለአሁን ይበቃችኋል። ምሳ ብሉና ደግሞ የቀረውን በኋላ ትቀጥሉታላችሁ።
ራሔልን እኮ ሳታስቸግራት ቁርሷን አበላቻት።
ምን ጠብቀ ነበረ? ገና አደይ እዚህ ቤት ብዙ ነገር ትቀይራለች። አደይ፣ ጓደኞችሽን እዚህ garden ውስጥ አግኝሻቸዋል። ደግሞ ራሄልን በመጀመሪያ ዙር በዘረራ ጣልሻት አሉ።
ተው እንደሱ አትበል። እህ ብላ ስላዳመጠችኝ ነው። ልብ መስጠት መሸነፍ ነው ብለህ ነው የምታምነው?
መግባባት ነው ብዬ ነው ማምነው።
ደግሞ ራሄል እናንተ እንደምትሏት አይነት አይደለችም። የሚረዳ ሰው ነው እንጂ ያጣችው ምስኪን ናት።
ቅልሽ ስለሆንሽ እኮ ነው።
የኔን ተው፣ ስታስበው የሆነ ያጣችው ነገር ያለ አይመስልም። ሳስበው የምንስማማ አይመስለኝም።
እንዲሳካላችሁ ምኞቴ ነው። ለማታ ፕሮግራም የተዘጋጀሽ ነው?
የማታ ፕሮግራም መተኛት
እያየሽ ነው።
እኔ ምን ቤት ነኝ?
ምን ከነ ትዕግስት ጋር ምጭ። ለሁሉም እኮ ለየብቻው ፕሮግራም ተዘጋጅቶለታል።
ለቤቱ እንግዳ ነኝ። ማንን አውቃለሁ ብዬ እመጣለሁ።
ታዲያ እኮ ከሰዎች ጋር ለመግባባት ከዚህ የተሻለ እድል የለም።
አይ ይቅርብኝ እባክህ።
ለምን?
እኔ ይቅርብኝ፣ በእናትሽ ተይ።
ትንሽዬ ብቻ ነው የምነካሽ።
አይ ይቅርብኝ፣ ድመት ነው የምታስመስይኝ።
አላስመስልሽም። እኩል ብቻ ነው የማደርገው። ነይ የኔን አታዩም?
እሺ እንዳታበዥበት በእናትሽ።
ለዚህ ያበቃሁሽ አንቺ ደግሞ
አምጫች እኔ አንቺ
አንቺ ደግሞ ይቺን ብቻ ነው ማስተካከላት። እኩል እኮ ነው የማደርገው። የኔን አታዩም? ይኸውልሽ እኩል ብቻ ነው።
እንዳታበዢ በእግዚአብሔር።
አላበዛም።
እስቲ ቆንጆ ነው።
አሪፍ ነው። በቃ
እኔ አንቺንም እዚህ ጋር ላድርግልሽ። ሏም እንዲህ ስታረግ በጣም ያምርባታል።
በቃኝ። እንቺ ይሄንን።
እኔ የምልሽ አንቺ ከየት አመጣሽ ደግሞ ይሄንን?
ኧረ አንቺ ዝም በይ እትዬ እንዳትሰማ ዝም በይ።
ወይኔ አንቺ ጉደተኛ ነሽ በጣም። እኔ የምልሽ እንደዚህ የአቤል ፕሮግራም ላይ ጥቁር ለብሰን ስንሄድ ሀዘንተኛ አንመስልም?
የሀብታም ወጉ ነው።
እርግጠኛ ነሽ ትዬ?
ቆይ ሲመጡ ታያቸው የለ ሁሉም ጥቁር በጥቁር ለብሰው ነው የሚመጣው። ከሰው እኩል አደረኩሽ።
እስቲ ፀጉሬን እዩ። ሏም 1000 ብር ከፍላ ከምትሰራው የኔ ይሻላል።
ኧረ በጣም ነው የሚያምረው። እኔ እኮ ነው የሰራሁሽ።
እኔ ራሱ በጣም ነው የወደድኩት። እባክህ።
አንቺ ደግሞ በደንብ ተኝሽ።
እንኳን ደህና መጣችሁ ውድ ወዳጆቻችን። እንኳን ደህና መጣችሁ። ሰላም ነው? እንዴት ነው? እንዴት ዋላችሁ? እንኳን ደህና መጣችሁ። እንዴት ናችሁ? እንኳን ደህና መጣችሁ።
ተኝተሽ ባልሆነ አቤል ስጫት ስራ እያገዝኳቸው ስለሆነ ሂድ በቃ።
ምነው ተሸፋፈንሽ? እስኪ እንደሆነሽ ልየው፣ አሳይኛ። አምሮብሻል።
ይቅርታ፣ እንዲህ አይነት ስጦታ መቀበል ያለብኝ አልመሰለኝ።
ስጦታ አይደለም፣ የጥበብ ፋብሪካው እንዳይዘጋ ላደረገ ሰው የሚሰጥ ሽልማት ነው። ያውም ሲያንስብሽ ነው። Please አትጨናነቂ። እኔ ከሌላ ሰው ጋር ተመሳስለሽ እንድትጫወቺ ብዬ ነው።
እንዴት ነው ግን አማረብህ እባክህ። እነሱን መስለህ የለ እንዴ?
አንድ ነገር ልነግርሽ እፈልጋለሁ።
ምን?
ፕሮግራሙ ይለቅና ተረጋግተን እናወራለን። እስከዛ አንቺ ድብርትሽን አስወግጂና ከሰዎቹ ጋር ተቀላቅለሽ ጥሩ ጊዜ አሳልፊ። ተናግሬያለሁ። Welcome home.
Thank you ኔማር።
ሁሉ ነገሯ እኮ ፕላስቲክ ነው። የት አሁን መታ ቀሚሴ ሜካፔ ምናምን ልትል እኮ ነው።
ቆይ ይህች ልጅ መች ነው ሰው የምትመስለው? Lifestyle ማስተማር ላንተ ትልቅ ቁም ነገር ሆኖ ነው።
ከየት አምጥተሽው ነው? ሲያምር።
ከየት አመጣዋለሁ? የአቤል ስጦታ ነው።
ማን ነው አቤል?
አቤል ምን ሆነ?
ለአደይ።
እገላታለሁ። እቺ ውሻ።
ቆይ እሺ ለምን አንተ አትመጣም?
መቼ ነው ዲፕሎማሲ የምትለምጂው? ልጅቷንስ ባታዋክቢያት ምን አለ?